ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ የማሳያችሁ ነገር share ላርጋችሁ ብዬ ነው። እዚህ ጋር የምታዩት ቆሎ የገብስ ቆሎ ከኢትዮጵያ አይደለም፣ እዚሁ የተቆላ ነው። ያው እዚህ ጋር በእንትን ጣል ጣል አድርጌበት ነው የዱባ ፍሬ። ካልፈለጋችሁም ማንሳት ትችላላችሁ። ይኸው እንደምታዩት እዚሁ ጥሬውን ገዝቼ እዚሁ የተዘጋጀ ቆሎ ነው። አሁን እንዴት እንደምታዘጋጁ እዚህ ለጾም ሰዓት ቆሎ በጣም የሚወድ ብዙ ሕዝብ አለና ቆሎን ደግሞ እዚሁ እንዴት ማግኘት እንደምንችል share ላረጋችሁ ነው። ያው እዚህ ጋር የገብስ የተፈተገ ገብስ ነው። ማንኛውም Algerian shop ታገኙታላችሁ። የተፈተገ ነው፣ የተዘጋጀ ነው። ይሄንን ገዝተን ዋጋውን በጣም ርካሽ ነው። 1 ብር ከ39፣ 1 ፓውንድ ከ39 ነው አንዱ ኪሎ ማለት ነው። ይኸው እንደምታዩት የተፈተገ ገብስ ነው። አሁን ይሄንን እንዴት እንደምንሰራው እንዴት እንደምናዘጋጀው ነው ማሳያችሁ። በቀላሉ በቤታችን አገር ቤትም ማንጠብቀው ቆሎ ነው ማለት የምናየው። አሰራሩን እንግዲህ እንዴት እንደሆነ አሳያችኋለሁኝ። ይኸው እኔ አሁን ለቡና ቁርስ ከአንዲት ጓደኛዬ ጋር ይኸው በቆሎ ቡናችንን ለቡና ቁርሳችን እዚሁ አዘጋጀሁት ማለት ነው። አሰራሩን እንግዲህ እንደሚከተለው አሳያችኋለሁ። እንደምትወዱት እርግጠኛ ነኝ። እንከታተል። በመጀመሪያ እንግዲህ የገብሱን እህል በደንብ በሙቅ ውሃ እናጥበዋለን። በደንብ ጥርት አድርገን እናጥበዋለን። አንድ ሁለት ጊዜ ደጋግመን ቆሻሻ ስለሚኖረው በደንብ እናጥበዋለን። ከዛ በኋላ እንቀቅለዋለን ማለት ነው። ይኸው አሁን እዚህ ጋር ላሳያችሁ ቀቅየዋለሁኝ። ይህ አሁን የተቀቀለው ነው። ለአንድ ለ5 ደቂቃ እንቀቅለዋለን። ስንቀቅለው እንደዚህ አይነት መልክ ነው የሚኖረው። ተቀቀለው ነው ማለት ነው። አሁን ይሄንን ውሃውን እና በወንፊት አጠለዋለሁ ማለት ነው። እናያለን። ይህ አሁን እዚህ የቀቀልኩትን ያልነገርኳችሁ ስንቀቅል ትንሽ ውሃ ውስጥ ጨው እንጨምራለን። ከዛ የቀቀልኩትን በወንፊት አጥልዬ ካደረግኩት በኋላ እዚህ oven tray ውስጥ ከታለው ማለት ነው። ከዛ ትንሽ virgin oil እንጨምርበታለን፣ ሳይበዛ ትንሽ። ከዛ በእጃችን ድብልቅ እናደርገዋለን። የሚጠቅመን ከለሩ አመዳም እንዳይሆንና ደርቆ ኮሽ ኮሽ እንዲልልን ማለት ነው። በእጄ በደንብ ድብልቅ አደርገዋለሁ ማለት ነው። ዘይቱንና የገብስ እህሉን እንደዚህ በ oven ኑ tray እንዲህ ካዘጋጀነው በኋላ oven ኣችንን አግለን oven ውስጥ እንከተዋለን ማለት ነው። ለአንድ ለ20 ደቂቃ ነው የምናቆየው፣ ግን በመሀል ቶሎ ቶሎ ማማሰል አለብን፣ ማገለባበጥ አለብን። አለበለዚያ ያርብናል። ቶሎ ቶሎ እየከፈትን check ማድረግ አለብን። እናያለን። Oven ውስጥ ከትቼዋለሁኝ። እሱ እስከሚደርስልን እንግዲህ ቡናችንን እየጠጣን ከጓደኛዬ ጋር እናያለን ማለት ነው። ያው ቆሎ ለቡና ቁርስ ስለሆነ ብዙ ጊዜ የምንጠቀመው ቡናችንን ደግሞ በዚህ መልኩ አዘጋጅተን ከቆሎ ጋር እናቀርብና እንጠጣለን ማለት ነው። እዚህ ጋር እንደምታዩት የዱባው ፍሬ የጨመርኩበት፣ ከፈለጋችሁ በሱፍ ፋንታ ነው እኔ ጣል ጣል ያረኩበት። ከፈለጋችሁ ሽምብራ፣ ከፈለጋችሁ ሱፍ፣ ከምትፈልጉትን አይነት መቀላቀል ትችላላችሁ። እና በቤታችሁ እንዲሁ ባላችሁበት ቦታ ላይ ሁሉ የምትፈልጉትን ነገር አዘጋጅታችሁ መጠቀም እንደምትችሉ Share ላርጋችሁ ብዬ ነው። እንደምትወዱት እርግጠኛ ነኝ። በጣም ቆንጆ፣ ሲበላ ራሱ እንደ ብስኩት ነው ቆሽ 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 የሚለው። Taste ኡ ራሱ በጣም ቆንጆ ነው። እንግዲህ ቦታውን ለንደን ላይ ያላችሁ ይህን የአረብ ሱቅ፣ አልጄሪያ ሱቅ ብትገቡ ይሄንን ታገኛላችሁ። በቀላሉ ገዝታችሁ ብትጠቀሙ ጥሩ ነው። እኛ እንግዲህ አርብ ቡናችንን ከቆሎ ጋር በዚህ መልኩ እየጠጣን እናሳልፋለን ማለት ነው። እናንተም በዚህ መልኩ ማዘጋጀት ትችላላችሁ። እንደምትወዱት እርግጠኛ ነኝ። ከወደዳችሁት እንግዲህ like እና subscribe በማድረግ፣ comment በመስጠት አስተያየታችሁንም እንቀበላለን። እርግጠኛ ነኝ አንድ ነገር እንዳወቃችሁ። አሁን oven ኑን check አደርጋለሁኝ በየ10 ደቂቃው ማለት ነው እንዳያርብን። እዚህ እንደዚህ እያወጣን ቶሎ ቶሎ ማገለባበጥ አለብን፣ አንድ አይነት ሆኖ እንዲበስልልን ማለት ነው። ይኸው እንደምታዩት እንግዲህ ቆላችን ይኸው እኛ ቡና እስከምንጠጣ ቆሎ እንደዚህ በስሏል። ይኸውት እንደምታዩት አንድ አይነት ነው፣ ልዩነት የለውም። አንድ አይነት ቆሎ ነው። ይኸው ደረሰልን ማለት ነው። በዚህ መልኩ ብቅ ብሎ oven ውስጥ መክተቱ የሚጠቅመው አንድ አይነት ሆኖ ነው የሚበስለው። ከመጥበሻ ላይ ከመቁላት ይሄኛው the best way ነው። በጣም ጥሩ ሆኖ አግኝቼዋለሁኝ። እርግጠኛ ነኝ እንደምትጠቀሙና እንደምታዩት። ይኸው እኛም ቡናችንን ጠጥተን ደግመልሽ እንዴ እስከምንጨርስ ድረስ ቡናችንን እየጠጣን ይኸው ቆሏችንን ቆልተን ጨረስን ማለት ነው። በእንደዚህ መልኩ እናንተም enjoy ብታረጉ ጥሩ ነው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ከወደዳችሁት like እና subscribe ማድረግን አትርሱ። እንዲሁም ደግሞ ለሌሎችም share በማድረግ እንደዚህ ቆሎ እየፈለጉ እያማራቸው ከኢትዮጵያ ከሚጠብቁ እዚሁ እንዲጠቀሙ share በማድረግ አሳዩአቸው። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አስተያየት ለምትሰጡኝ ለምታበረታቱኝ ሁሉ አመሰግናለሁ። ሰላም ሁኑ። Bye.